بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ ተንቢሃት የተሰኘው ፕሮግራማችን ነው ውድ እህቶቼ። ዛሬ ኢንሻአላህ ክፍል 11ን ይዤ ቀርቤያለሁኝ። እንግዲህ በዚህ ምዕራፍ ውስጥ እጅግ በጣም ሰፊ ነጥቦችን ያየንበት ፕሮግራም እንደነበረ ሁላችሁም የምታስታውሱት ነው። ፈስሉ ሳኒ በመባል ይሰኛል። እንግዲህ في بيان أحكام تختص بالتزين الجسمي للمرأة፣ ሴቶችና ውበት የተባለ ርዕስ ነበር ማለት ነው። አጠር ባለ መልኩ ወደ ሀገርኛ ቋንቋ ስናመጣው ሴቶችና ውበት፣ የውበት የንጽህና አጠባበቅ ምን ይመስላል? ሴቶች ውበታቸውን ሲጠብቁ የትኛው ሸሪዓዊ ማስረጃ ድጋፍ አለው፣ የትኛው ደግሞ በኢስላም ይጠላል የሚለውን ርዕስ ሰፋ አድርገን ያየንበት ፕሮግራም እንደሆነ ገምታለሁኝ። እንግዲህ ዛሬ የክፍል ሁለትን የመጨረሻ ርዕሰ ጉዳዮች ነው ዛሬ ይዤ የቀረብኩት። በሚቀጥለው ደግሞ ሌላ ምዕራፍ ውስጥ እንገባለን ማለት ነው። እንግዲህ ለማስታወስ ያክል እስከ ዛሬ ድረስ በመጀመሪያ በአንደኛነት ኺሷሉል ፊጥራ፣ ተፈጥሯዊ መለያ ባህሪያቶች በሁሉም ነቢያት ዘንድ ተፈጥሯዊ የሙስሊም ባህሪያት ተብለው የሚታወቁ አሉ። ከነዚያ ውስጥ እንግዲህ ጥፍር መቁረጥ ሁሉም ነቢያት ያዘዙበት ኺሷሉል ፊጥራ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላምም ይህንን አዘውናል ማለት ነው። ጥፍራችንን ሁሌም በስርዓት እንድንጠብቅ፣ እንድንከባከብ፣ የቆሻሻ መጠራቀሚያ ቦታ እንዳይሆን፣ እንዲሁም ብሎም የአውሬ ወይም የአራዊቶች ተምሳሌት እንዳንሆን ጥፍሮቻችንን በማሳደግ አደራ ብለውናል። ሌላው የሐፍረተ ገላና የብብትን ጸጉር መላጨት የነቢዩ ዓለይሂ ሰላቱ ወሰላም ሱና መሆኑን ያየንበት ሁኔታ አለ። በሁለተኛው የጸጉርን እንክብካቤ፣ አንዲት ሙስሊም ሴት ሁሌም ጸጉሯን በእንክብካቤ መያዝ አለባት። ከፍተኛውን የውበት አክሊል የሚያጎናጽፋት ጸጉሯ በመሆኑ በተለያዩ ወሳኢሎች ጸጉሯን መንከባከብ፣ የሚፋፋበትንና ሁሌም ጤንነት ተጠብቆ የሚቆይበትን ሂደት ማመቻቸት ይኖርባታል ማለት ነው። እንክብካቤ ስንል እንግዲህ ሸሪዓው የሚፈቅደውን አይነት እንክብካቤ ነው። ጸጉርን መተኮስ ይቻላል። ብዙዎቻችሁ ጸጉርን መተኮስ እንዴት ነው ብላችሁናል። ጸጉሩን ለአደጋ የማያጋልጥ ከሆነ፣ ካውያው more በጣም heat በዝቶበት ዲግሪ ሴንቲግሬዱን ሳንጠብቅ ቀርተን ጸጉራችን ላይ አደጋ በማያደርስ መልኩ ለጸጉሮቻችን መልካም ነገሮችን የሚያጎናጽፉ ነገሮች ሁሉ በእስልምና ያው አይከለከሉም ማለት ነው። በሶስተኛነት ጸጉርን መላጨት ሐራም መሆኑ ምክንያት ከሌለ ያየንበት ሁኔታ አለ። በአራተኛነት ማሳጠርም እንደዚሁ የግድ ምክንያታዊ መሆን አለብን። ሸሪዓዊ ምክንያት ወይም እኛ ላይ አደጋ የሚያደርስ ነገር ከመጣ ጸጉርን ማሳጠር ይቻላል። ላ ዩከልፉ ላሁ ነፍሰን ኢላ ወስዐሃ በሚለው ቁርአናዊ መርህ መሰረት በዚያ መልኩ በትክክል አውቀንበት እንደው ተጨማሪ ውበትን ለማምጣት ወይም እኔ አላማረኝም በሚል ሂሳብ ሳይሆን ትክክለኛ ምክንያት ወይ እኛ ጸጉራችንን ለመንከባከብ አቅም የለንም፣ ተባይ ፈጥሮ ካስቸገረን፣ እንዲህ እንዲህ አይነት መሰረታዊ የሆኑ ችግሮች ካሉ መላጨት የሚሆን ማሳጠር ሸሪዓው ይፈቅድልናል ማለት ነው። ነገር ግን ዝም ብሎ ሆን ብሎ ከመሬት ተነስቶ ማሳጠር ወይም መላጨት ትልቅ ሐራም ነው ማለት ነው። ሌላው የጸጉርን አሰራርን በተመለከተ አይተናል። ይህንንም እንግዲህ ጉንጉኖች አድርገን ወደ ታች መልቀቁ እጅግ የተመረጠ ነቢያዊ ሱናን የተከተለ አሰራር እንደሆነ አይተናል። ሌላው በስድስተኛነት ቅንድብን መቀንደብ ወይም መላጨት ሐራም መሆኑን አይተናል። ይህንንም እንግዲህ በጣም ብዙ እህቶች የሚፈተኑበት ነው። የቅንድብን ጸጉር ቀጠን እየተደረገ የሚላጭበትና የሚቀነደቡበት ሂደት ይሄ ሐራም ነው። ቀንዳቢዋም አስቀንዳቢዋም ወንጀል ላይ እንደምትወድቅ ያየንበት ሁኔታ አለ። በሰባተኛነት ጥርስን ካሮ ማሰራት ወይም ሾል ሾል ማድረግ ለውበት ተብሎ፣ ይሄም እንግዲህ የአላህን ተፈጥሮ ከማፋለስ ተቆጥሯልና ይሄም ሐራም ነው። በስምንተኛነት ባለፈው ሳምንት ያየነው ንቅሳትን የተመለከተ ነው። ይህን ርዕሰ ጉዳይ እንግዲህ ኢንሻአላህ ባለፈው ሳምንት ያየንበት ሁኔታ አለ ማለት ነው። ንቅሳት ሱብሃንአላህ በጣም ሐራም ነው። የምትነቅሰውም ተነቃሿም ሆነ ነቃሿ የነቢዩ ዓለይሂ ሰላቱ ወሰላም እርግማን እንዳለባቸው ያየንበት ሁኔታ አለ ማለት ነው።
ዛሬ ላይ ኢንሻአላህ ሶስት ርዕሶች እናያለን። ሂና ስለመቀባት፣ ጥፍር ቀለም፣ በተለምዶ ደግሞ እንሶስላ የምንለው ነገር አለ። ከአትክልት የሚቀቡት እዚህ በተለይ በገጠር አካባቢ ላይ በጣም የተለመደ ነገር ነው። እሱን የተመለከተ እንዲሁም በሁለተኛነት ጸጉርን ስለመንከር በጥቁር ቀለም ሊሆን ይችላል ወይም በሌላ ቀለም ጸጉርን ማቅለም መንከር ኢስላም ምን አይነት እይታ አለው? ይሄን እናያለን። ሌላው በወርቅ ስለማጌጥ በተመለከተ ኢንሻአላህ እነዚህን ሶስት ርዕሶች ዛሬ ለማየት ጥረት እናደርጋለን ማለት ነው። የመጀመሪያው حكم الخضاب للنساء وصبغ الشعر والتحلي بالذهب ይላል። ሶስቱንም ርዕሶች እንግዲህ የያዘ ነው። በሂና ስለመነከር እንደዚሁም ጸጉርን በሂና ስለመንከርና والتحلي بالذهب በወርቅ ስለማጌጥ በተመለከተ እናያለን። የመጀመሪያው الخضاب ሂና የምንለው ወይም መንከር መሞቅ እንለዋለን በተለምዶ። قال الإمام النووي في المجموع መጅሙዕ በተባለው ኪታባቸው ላይ ኢማሙ ነወዊ በቅጽ 1 በገጽ 324 ላይ ምን ይላሉ? أما الخضاب اليدين والرجلين እንግዲህ ሁለቱን እጆች ሁለቱን እግሮች በሂና መሞቅ ወይም መንከር ወይም መቀባት فمستحب للمتزوجات من النساء እንግዲህ ላገቡ ሴቶች በጣም የሚወደድ ነገር ነው ማለት ነው። ይቻላል ነው ባጭሩ ማለት ነው። እንግዲህ በሂና መቀባት ማለት ነው። እንግዲህ ለልሙተዘውጃት ብለው እዚህ ላይ ሼኹ ያወጡበት ምክንያት ምንድነው? በዋናነት ያላገቡ ሴቶች አይቀቡ ማለት ሲሆን more ይወደድላቸዋል ነው። ነገር ግን ስንቀባ ከውስጥ ከልብሳችን ውስጥ ያው መሸፈን አለበት። ጌጥነቱ መህረም ለሆኑ ወይም ለቅርብ ዘመዶቻችን የሚታይ እንጂ በየመንገዱ የተቀባነውን ሂና እያሳየን በእግራችን በእጃችን ላይ ያለውን እንሄዳለን ማለት አይደለም። የግድ ሊሸፈኑ ይገባል ማለት ነው። እንደ ውበት ግን መቀባትና እንደ ውበት ማቅለሚያ ዘዴ ልንጠቀማቸው እንችላለን ነው። ሊልአሐዲስ አልመሽሁራ ፊህ ይሄ እንግዲህ ሐዲስ መጥቶበታል ማለት ነው። ሂና መቀባት በአቡ ዳውድ ላይ የተጠቀሰ ሐዲስ ነው። أن امرأة سألت عائشة رضي الله عنها عن خضاب الحناء ሂናን ስለመቀባት አንዲት ሴት አይሻን ረዲየላሁ ዐንሃን ጠየቀቻት። فقالت አይሻ ምን ብላ መለሰች? لا بأس به ችግር የለውም ብትቀቢ ችግር የለውም። ولكني أكرهه እኔ ግን እጠላዋለሁኝ አለች። كان حبيبي رسول الله صلى الله عليه وسلم يكره ريحه የኔ ፍቅር የኔ ሐቢቢ ረሱል ሽታውን ስለሚጠሉት እኔ አልወደውም ነበር። አላሁ አክበር። አየሽ ነብዩ ዓለይሂ ሰላቱ ወሰላም ሐቢቢ ማሻአላህ ደስ የሚል አጠራር ነው። ሁላችሁም እንግዲህ ሚስት ባል ያላችሁ ሐቢቢ የነብዩ ዓለይሂ ሰላቱ ወሰላም ሱና ነው ማለት ነው። ባሎቻችንን ሚስቶቻችንን ሐቢቢ ሐቢብቲ ብንል ይሄ ነብዩ ዓለይሂ ሰላቱ ወሰላም ሱና ነው ማለት ነው። እንደዚሁም ደግሞ ከዚህ ሐዲስ ሌላ ነገር የምንማረው ነገር አለ። ያ ምንድነው? ቢያንስ የባልን ፍላጎት መጠበቅ አለባችሁ። ባልሽ የማይወደውን ነገር ማድረግ የለብሽም። እንዲያውም እልክ ውስጥ ነው ብዙዎቻችን ስንገባ የሚታየው። ይሄን ነገር እንዳታደርጊ ካለ አላሁ አክበር። ነብዩ ዓለይሂ ሰላቱ ወሰላም እኮ ሱብሃንአላህ ሴት ልጅ ለፍጡር ለበኒ አደም ስጁድ ማድረግ ቢኖርባት ኖሮ ለባሏ እንድታደርግ አዝ ነበር ያሉት። በጣም ትልቅ ሐቅ አለ። የእናንተም ሐቅ የላችሁም እያልኩ አይደለም፣ ግን ከአይሻ የምንማረው ትልቅ ነገር ስላለ ነው። ማለፍ ስለሌለብን ነው። እዚህ ላይ ተናግሬ ማለፍ ስላለብኝ ነው። ዛሬ ይህንን አለባበስሽን ተከትለሽ እንዳትወጪ፣ እንዲህ አይነት አለባበስ ለብሰሽ እንዳትሄጂ ይላል ባል። ሚስት ግን ያን አትፈጽምም። ይሄን ነገር እንዳታደርጊ ከተባለሽ ማሻአላህ ማክበር አለብሽ ባልሽን። ያንቺንም ሐቅ ደግሞ እሱም ማሟላት አለበት። የሴት ልጅ ሐቅ ከባድ ነው። ነብዩ ዓለይሂ ሰላቱ ወሰላም በመጨረሻ የመሰናበቻ ንግግራቸው ላይ አደራ ብለዋል ሴትን አደራ። ወንዶችም የግድ ይሄንን መጠበቅ ይኖርብናል ማለት ነው። ስለዚህ ባሎቻችሁ የማይወዱትን የማይፈልጉትን ነገር በመጀመሪያ psychologically ማጥናት አለባችሁ። ባህሪያቸውን ሙሉ በሙሉ የኔ ባል ምን ይወዳል፣ ምን ያስጠላዋል፣ የኔ ሚስት ምን ትጠላለች፣ just እነዚህ ነገሮች ሊጠኑ ይገባቸዋል ማለት ነው። ስለዚህ አይሻ ምን አለች? ይቻላል፣ ይፈቀዳል፣ እኔ ግን እጠላዋለሁኝ የኔ ፍቅር ረሱል ሰለላሁ ዐለይሂ ወሰለም ሽታውን ስለሚጠሉት አልጠቀመውም አለቻት። ይሄ የመጀመሪያው ማስረጃ ነው ማለት ነው።
አሁንም አይሻ وعنها رضي الله عنها قالت፣ አሁንም ምን አለች አይሻ? أومأت امرأة من وراء ستر፣ አንዲት ሴት አለች አይሻ እጇን ዘረጋች አለች ከመጋረጃ ጀርባ ሁና ለነቢዩ ዓለይሂ ሰላቱ ወሰላም መጽሐፍ ወይም ደብዳቤ ለማቀበል እጇን ዘረጋች። بيدها كتاب የሆነ ደብዳቤ ነገር አለ እጇ ላይ፣ إلى رسول الله صلى الله عليه وسلم ወደ ነቢዩ የሚሰጥ ደብዳቤ ነውና እጇን ዘረጋች። فقبض النبي صلى الله عليه وسلم يده እጃቸውን ነቢዩ ሰበሰቡ። እጇን የዘረጋችውን ለመቀበል አስበው ነበር። ያንን ሲያዩት እጃቸውን ሰበሰቡ። وقال ما أدري أيد رجل أم يد امرأة፣ የሴት ይሁን የወንድ እጅ አላወቅኩም አልገባኝም ብለው ጠየቁ። አየሽ ይህን ጥንቃቄ ሱብሃንአላህ። እኛ ግን ስንት ነገር ነው የምንሰራው። ኒቃብ እንኳን የምንለብስ እህቶች ወንዶች ጋር የባሎቻችን ጓደኞች ሲመጡ በስርዓት አንሸፈንም። በጣም በሚያምር መልኩ ወይ አይኖቻችንን በሚያሳዩ መልኩ ነው የምንሸፈነው፣ ወይም ልብሶቻችን ቅርጻችንን የሚያሳዩ just እቤትም እኮ ሱብሃንአላህ አጅነብይ ከመጣ ያው የግድ ትክክለኛ ስርዓት ያለው አለባበስ ነው መለበስ ያለበት። በጉርድ ሁነን ወይም ሰውነቶቻችንን በሚያሳዩ ልብሶች ሁነን እቤትም መሸፈን የለብንም። በስርዓት መልበስ አለብን። እንዲያውም መታየት የለብንም። አጅነብይ ባለበት አካባቢ መምጣት የለብንም እኛ ሲጀመር ማለት ነው። ስለዚህ ነብዩ እጃቸውን ሰበሰቡ። ቃለት በል የዱ እምረአ፣ አረ የሴት እጅ ነው አለቻቸው አይሻ። ቃለ ለው ኩንቲ እምረአተን ለገየረት አዝፋረኪ፣ ሴትማ ብትሆን ኖሮ ጣቶቿ ይቀየሩ ነበር በሒና ሒና ተቀብታ፣ የዕኒ ቢልሒና ሂና ተቀብታ እጇ ያስታውቅ ነበረ ሴትማ ብትሆን አሉ። አኽረጀሁ አቡ ዳውድ ወነሰኢ። ይሄ እንግዲህ ሰሒህ ሐዲስ ነው። አያችሁት? የሴት እጅ ያስታውቅ ነበር አሉ ነብዩ ዓለይሂ ሰላቱ ወሰላም። ሴትማ ብትሆን ኖሮ እጇን ትቀባው ነበር፣ በዛ ይለይልኝ ነበር አሉ። ስለዚህ ይህ ሐዲስ ምን ያሳየናል? ምን ያስገነዝበናል? ሂና መቀባት ሱና መሆኑን በእስልምና የሚፈቀድ መሆኑን ያሳየናል ማለት ነው። ነገር ግን ሂና ወይም እንሶስላ ይህንን ሁክም ይይዛል ማለት ነው። አንዳንድ እህቶች ግን ጥፍር ቀለም ወይም መናኪር የምንለውን የሚቀቡ አሉ። መናኪር የሚፈቀደው ጥፍር ቀለም አንዲት ሴት መቀባት የምትችለው ሙስሊም ሴት ሰላት በማትሰግድ ሐይድ ላይ በምትሆን ሰዓት ብቻ ነው። አለበለዚያ ግን ጥፍር ቀለም የምትቀባ ከሆነ ጥፍር ቀለሙ በውዱእ ጊዜ ውሃ የጣቶቿን ጥፍሮች እንዳያገኝ ስለሚከለክል ማስወገድ አለባት። በየውዱእ ሰዓት የሚወገድ መናኪር መሆን አለበት የምትቀባው። ትልቅ ጥንቃቄ ማድረግ አለብን እህቶች። ብዙ እህቶች በጥፍር ቀለም ላይ ውዱእ የሚያደርጋሉ። ይሄ ባጢል ነው፣ ሰላታቸውም ተበላሽቷል፣ መቀባቱም ሐራም ይሆንባቸዋል ማለት ነው። ላኪን ላ ተስቢጉ አዝፋራሃ ቢማ የተጀመዱ ዐለይሃ ወየምነዑ ጠሃራ፣ ጠሃራ የሚከለክል ወይም የምትቀባው ነገር ደርቆ ጥፍሯ ላይ ደርቆ ውሃ ከመድረስ እንግዲህ ፊትን ሊሆን ይችላል፣ እግርንም ሊሆን ይችላል። የምንቀባው ነገር ውሃ ከመድረስ ከጠሃራ ከውዱእ የሚከለክል ከሆነ ሐራም ይሆንባታል ማለት ነው። እንግዲህ ሒና የተመለከተው ትምህርታችንን ይመስላል። ሌላ ኢንሻአላህ በሁለተኛው ነጥብ የማነሳው ጸጉርን ማቅለም ጸጉርን ማጥቆርን የተመለከተ ነው። ወአማ ሰብጉ ልመርአቲ ሸዕረ ረእሲሃ ጸጉርን መንከርን በተመለከተ ፈኢን ካነ ሸይበን ሽበት ከሆነ ፈኢነሃ ቱስቢጉ ብገይሪ ሰዋድ ከጥቁር ውጭ ባለ መንከር ትችላለች ሽበት ካላት ጸጉሯ ላይ። ወላሂ ብዙ ሰው ነው ይሄ እንግዲህ ለወንዱም ለሴቱም ነው። ሊዑሙሚ ነህይህ ሰለላሁ ዐለይሂ ወሰለም ነቢዩ በጥቅል ነው የከለከሉት ለወንዱም ለሴቱም ጸጉርን በተለይ በዋናነት ሽበትን ነው። እዚህ ላይ ሽበት ያለበትን ጸጉር ጥቁር መንከር ለወንድም ለሴትም ሐራም ነው። عن الصبغ بالسواد نهى النبي صلى الله عليه وسلم عن الصبغ بالسواد ነብዩ عليه الصلاة والسلام ሽበትን ያለበት ጸጉርን በጥቁር መንከርን ከልክለዋል ማለት ነው። ይሄ ሐራም ነው። ይሄ ሁሉም ነው። ولا فرق في المنع من الخضاب بالسواد بين الرجل والمرأة። ይሄ እንግዲህ በሴትም በወንድም ላይ ነው። ሽበትን በጥቁር ማቅለም ለሴትም ለወንድም ሐራም ይሆናል ማለት ነው። ስለዚህ ብዙዎች በጣም ስህተት ይፈጽማሉ።
ነገር ግን ሽበት ያለው ፀጉር ካለሽ ከጥቁር ውጭ ባለ ማቅለም ትችላለሽ። በቀይ፣ በቢጫ፣ በአረንጓዴ፣ በሰማያዊ በቃ በእነዚህ ማጥቆር ትችላለሽ። ነገር ግን በጥቁር ሐራም ነው። ይህንን አላህን መፍራት አለብን። ይሄ የመጀመሪያው ነጥብ ነው። ጥቁር ቀለምን ጥቁር ፀጉርንስ ሽበት የሌለውን ጥቁር ፀጉር በሌላ ቀለም ማጥቆርስ ምን አይነት ሁክም አለው? ኢንሻአላህ ይህንንም ቀጣይ እናያለን። ወአማ ሰብጉ ልመርአቲ ሊሸዕሪ ረእሲሃ አልአስወድ፣ ጥቁር ፀጉር ነው አንቺ ምንም ሽበት የለውም፣ ወደ ሌላ ቀለም ለማጥቆር ፈለግሽ፣ ሸሪዓው ምን ይመክርሻል? ሊየተሐወል ኢላ ለውኒን አኸር፣ ወደ ሌላ color እንዲቀየር ፈለግሽ። ጥቁር ነው ሽበት የለውም፣ ግን ደስ አላለሽም። ወይ አረንጓዴ ወይ ቢጫ ወይ ቀይ ወይ ሰማያዊ እንዲሆንልሽ ፈለግሽ። ሸሪዓው ምን ይመክርሻል? ኢንሻአላህ ይህንንም አቀርባለሁኝ። فالذي أرى ይላሉ። ይሄ ትልቁ ዑለማ ናቸው እንግዲህ ዶክተር ሳሊሕ ቢን ፈውዛን ዓብደላህ አልፈውዛን በአሁን ሰዓት ትልቁ ዑለማ ሐፊዘሁላህ፣ አላህ ይጠብቃቸው። ምን ይላሉ? فالذي أرى እኔ የሚታየኝ አሉ أن هذا لا يجوز ይሄ አይበቃም አሉ። እኔ ይሄ ምንም ይበቃል ብዬ የምለው ጉዳይ አይደለም አሉ። ሊአነሁ ላ ዳዒየ ኢለይሂ የሚያነሳሳ ጥቁርን ወደ ሌላ color እንዲቀይር የሚያነሳሳ ሸሪዓዊም ሆነ ተፈጥሯዊ ማስረጃ አላገኘንም። ወደዚህ የሚያነሳሳ ጉዳይ የለም አሉ። لأن السواد አሉ ማስረጃቸውን ሲያቀርቡ ጥቁረት አሉ የፀጉር ጥቁረት بالنسبة እንደው ከፀጉር አንፃር ጥቁረትን ስናየው አሉ للشعر جمال ውበት ነው። በቃ ጥቁር ፀጉር ሲባል ጥቁር ከሆነ ውበት ነው። በቃ መቼም ነጭ የፀጉር ውበት መገለጫ ነው አንልም። ጥቁረት ሁሌም የፀጉር ውበት መገለጫ ነው። ስለዚህ بالنسبة ለፀጉር ስናየው ጥቁረት ውበት ነው አሉ። وليس تشويها يحتاج إلى تغيير አስቀያሚነትን አይደለም ጥቁረት የሚያሳየው። ስለዚህ መቀየር የሚያስፈልግበት ሂደት አይታየኝም አሉ። لأن في ذلك ይህንን ጥቁረትን ወደ ሌላ color መቀየር ذلك تشبها بالكافرات እንዲያውም ወደ ካፊሮች መመሳሰልን ያመጣብናል። ያ ደግሞ ነብዩ عليه الصلاة والسلام ከልክለዋል። من تشبه بقوم فهو منهم ሰዎቹን የመሰለ ካፊራቶችን የተመሳሰለ ከነሱ ነው ብለዋልና አይፈቀድም ይሉናል። ስለዚህ እህቴ ጥንቃቄ ማድረግ አለብሽ ማለት ነው። ፀጉርን እንግዲህ የተመለከተ ሁለት አህካሞችን አስተላልፈናል ዛሬ። የመጀመሪያው ሽበትን በጥቁር ቀለም ፈጽሞ ማቅለም ሐራም መሆኑን፣ ነገር ግን በሌላ ቀለሞች ልናቀልም እንደምንችልና እንዲሁም ሽበት የሌለውን ጥቁር ፀጉርም በሌላ ቀለም ማቅለሙ እንደማይፈቀድ ያየንበት ሁኔታ አለ። ሌላ የመጨረሻው ነጥብ በወርቅ ማጌጥን ይመለከታል ማለት ነው። ወዩባሑ ልልመርአቲ አን ተተሐላ ሚን الذهب والفضة ቢማ ጀረት ቢሂ الዓዳ። እንግዲህ ባህላችን ባመጣው በዓደት በተለምዶ የመጣ ነገር ነው፣ ሸሪዓው የሚያጸደቀው ነገር ነው። ስለዚህ አንዲት ሴት በወርቅና ወይም በብር ብታጌጥ አትከለከልም። ማሻአላህ አልሐምዱሊላህ። ስለዚህ ወሃዛ ቢኢጅማዕ ዑለማ፣ ይሄ በዑለሞች ስምምነት ነው። አንድም ዑለማ ሴት ልጅ በወርቅ ወይም በብር ማጌጥ አትችልም ያለ የለም። እንዲያውም ውዝግቡ የተነሳው በወርቅና በብር ምን ያክል ሲደርስ ነው ወይም ዘካ ይወጅብበታል አይወጅብበትም በሚለው ርዕሰ ጉዳይ ላይ እንጂ የተወዛገቡት ፈጽሞ ሴት ልጅ በወርቅ አታጌጥም በሚለው ጉዳይ ላይ አንድም ዑለማ ተቃውሞ ያቀረበ የለም። እንግዲህ ዘካ ይወጅብበታልም በሚለውም ጉዳይ ላይ ከ83 ግራም በላይ ከሆነ ዘካ ይወጅብበታል የሚሉ ዑለማዎች አሉ። ማለትም አንዲት ሴት በእጇ ያለው ወይም የምታጌጥበት የወርቅ ግራም ከ83 ግራም በላይ ከሆነ በየዓመቱ ዘካ ልታወጣለት ይገባል የሚል አለ። ኢንሻአላህ ይህንን ዘካ ቤት ላይ እንማረዋለን ብዬ ተስፋ አድርጋለሁኝ አላህ ከወፈቀን። ነገር ግን ላኪን ላ ያጁዙ ለሃ አን ቱድሂረ ሁልየሃ ሊሪጃሊ ገይረ መሐሪሚን፣ እንግዲህ ከዘመዶቿ ውጭ ለሆኑ ሰዎች ግን ወርቋን ያንን ጌጧን ይፋ ልታደርግ አይፈቀድላትም፣ ሐራም ነው። ብዙ ሴት እዚህ ላይ ስህተት ይፈጽማል። በቃ ብዙ ሴት ያጎትና ያክስቱ ልጅ አጅነቢ የማይመስለው አለው። ሱብሃንአላህ ሐራም ነው እህቶቼ። ያጎቶቻችሁና ያክስቶቻችሁ ልጆች እኮ እናንተን ማግባት ይችላሉ።
ለእናንተ አጅነቢዮች ናቸው። እነሱ ፊት ኒቃቦቻችሁን የምትፈቱ አላችሁ፣ እነሱ ፊት ጌጦቻችሁን የምታሳዩ አላችሁ። ስለዚህ ጥንቃቄ አድርጉ፣ ሐራም ነው። በል ተስቱሩህ፣ እንዲያውም ትሸፍነው። خصوصا በተለይ በተለይ ጌጥ መሸፈን ያለበት عند الخروج من البيت ከቤት ሲወጣ። ሱብሃንአላህ ብዙ ሴቶች ግን ከቤት ሲወጡ አላሁ አክበር ለቁንጅና ውድድር የሚወጡ ያክል ነው ዝግጅታቸው። አላሁ አክበር። እንዲያውም ከቤት ስወጪ እኮ በጣም አጁዝ መስለሽ መውጣት ያለብሽ፣ ሰዎች ወደ አንቺ ትኩረት እንዳያደርጉ ማለት ነው። والتعرض لنظر الرجال إليها ለወንዶች እይታ ራሷን ስታጋልጥ በዚህ ላይ ከፍተኛ ጥንቃቄ ማድረግ አለብሽ እህቴ። ብዙዎች ሱብሃንአላህ በጣም የሚፈተኑበት ነገር ነው። ራሳቸውን ለእይታ የሚያጋልጡ እህቶች አሉ። ይሄ ሐራም ነው። አላህን መፍራት አለብሽ። አላህ ያይሻል እኮ። አንቺ ምናልባት በውስጥሽ ደብቀሽ ሊሆን ይችላል። አላሁ አክበር፣ ለአላህ አይደበቅም። ይሄ ሰዎች ምናልባት ላይረዱሽ ይችላሉ ሐሳብሽን። ነገር ግን አንቺ ጌጥሽን፣ ልብስሽን፣ ቁመናሽን፣ አካሄድሽን እንዲያዩልሽ አስበሽ ሊሆን ይችላል። በጫማሽ ቀጭ ቋ እያልሽ missed call እያደረግሽ ሊሆን ይችላል። ሐራም ነው ይሄ ነው በቃ ባጭሩ። ጌጥ ባልሽ፣ አባትሽ፣ ወንድምሽ በቃ የተፈቀደላቸው ሰዎች ብቻ ናቸው ሊያዩት የሚገቡት ማለት ነው። እህትሽ لأن في ذلك فتنة፣ ፊትና ስላለው ነው ይሄ በቃ ሌላ ነገር አይደለም። ፊትና አለው በቃ። አንዲት ሴት ጌጧን ይፋ አድርጋ ስትሄድ ሁሉም አይኖች ወደ እሷ ያመራሉ። እንዲሁም وقد نهيت في القرآن በቁርአንም ተከልክለሻል። أن تسمع الرجال صوت حليها الذي في رجلها تحت الثياب ከልብሷ ውስጥ ያለውን ጌጧን ድምፁን ማለት ነው። ድምፁን አስቡ፣ ድምፁን ነው። ጌጡንም ሱብሃንአላህ፣ ጌጡንማ እንዴት ሊሆን ነው? ድምጿንማ እንዴት ሊሆን ነው? አስቡ። የጌጧን ድምፅ እንኳ እንዳታሰማ ሙስሊም ሴት በቁርአን ተከልክላለች። አላሁ አክበር። ምን ይላል አላህ Subhanahu Wa Ta'ala በሱረቱ ኑር ላይ? ወላ የድሪብነ ቢአርጁሊሂን በእግራቸው አልቦቻቸው ላይ ሱብሃንአላህ፣ ወላ የድሪብነ አይምቱ አለ አላህ፣ አይርገጡት መሬቱን፣ ቢአርጁሊሂን በእግራቸው፣ ሊየዕለመ እንዲታወቅ፣ ማ ዩኽፊነ ሚን ዚነቲሂን ከጌጦቻቸው ከውበቶቻቸው የተደበቀው እንዲታወቅላቸው መሬቱን አይደልቁት አይምቱት አለ። አላሁ አክበር። ሱረቱ ኑር አንቀጽ 31 ላይ ቀጭ አታርጊ እግርሽን፣ እኔ ነኝ እወቁኝ እዩኝ እያልሽ ነው አይደል? አላሁ አክበር። አላህን መፍራት ይኖርብናል። ብዙዎቻችን ሱብሃንአላህ ባካሄዳችን አላሁ አክበር ወላሂ አላህን መፍራት አለብን። ብዙ እህቶች እያየን ነው። በአጭር ጊዜ ብዙ ሰዎችን ከጥቅም ውጭ የሚያደርጉ እህቶችን እያየን ስለሆነ ነው። አላህ ይጠብቀን፣ እናንተንም አላህ ይጠብቃችሁ። ውበታችሁ አላህ ዘንድ አጅር የሚያስገኝላችሁ እንዲሆን እማጸናለሁኝ። ብዙዎቻችን በውበቶቻችን የምንጠፋ አላህ ያድርገን። አላህ ይጠብቀን ከዚህ ፊትና። እንግዲህ የዛሬው ትምህርታችን ይህን ይመስላል። በቀጣይ በምዕራፍ 3 እንግዲህ ኢንሻአላህ እንገናኛለን ብዬ ተስፋ አድርጋለሁኝ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።